ለመስማት እጅግ በጣም የሚቀፍ አሳዛኝ ጭካኔ የተሞላበት ግድያ ህጻናት ላይ ተፈጽሟል።
እና ማናውቀው ነገር ነው እየመጣብን ያለው። ምክንያቱም የህጉ መላላትም ይመስለኛል ይህን እያስከተለ ያለው።
እንክብካቤ እናገኛለን ባሉ ሞግዚታቸው የተገደሉ ህጻናት ጉዳይ ጆሮአችንን ጭው ያደረገ፣ ልባችንን ያሳዘነ እጅግ አሰቃቂ የሆነ ወንጀል ግድያ ነው የተፈጸመው። አዲስ አበባ እንደዚህ አይነት የጭካኔ ተግባራት እየተስፋፉ መሆናቸው ያሳስበናል ሲሉ ወላጆችም እየተናገሩ ይገኛሉ። በዚህ ዙሪያ ጠቅለል ያለ መረጃ አቀርብላችኋለሁ። አሽሩካ ነኝ። በዚህ አሰቃቂ ግድያ ዙሪያ ፖሊስ ያወጣቸው መረጃዎች እስካሁን የምናውቀው ምንድን ነው የሚለውን አቀርብላችኋለሁ። ፖሊስ በኮማንደር ማርቆስ ታደሰ በኩል ለቢቢሲ በሰጠው መረጃ እንደገለጸው ይህ አሰቃቂ ግድያ የተፈጸመው በአዲስ አበባ ለሚ ኩራ ክፍለ ከተማ ወረዳ 4 ቦሌ አራብሳ ተብሎ በሚጠራው አካባቢ በኮንዶሚኒየም ወይ የጋራ መኖሪያ ቤቶች ውስጥ ነው። በሰራተኛቸው በግፍ የተገደሉት ሁለቱ ህጻናት ጊዮናዊትና ክሪስቲና የተባሉ እህትማማቾች ገና ጨቅላ የ3 ዓመትና የ2 ዓመት ህጻናት ናቸው። ቤተሰብ በሌለበት ሰዓት ሐሙስ ጠዋት ከ3:30 እስከ 4 ሰዓት ባለው ጊዜ ውስጥ ሰራተኛዋ ቤተሰብ የሌለበትን ጊዜ ጠብቃ እንደገደለቻቸው ነው እንግዲህ ፖሊስ እየገለጸ ያለው። ከገደለች በኋላም ገዳይ እኔ ነኝ ብላ ያው እጇን ለፖሊስ ሰጥታለች። አገዳደሏ ደግሞ የታላቅየዋን የ3 ዓመት ህፃኗን በስለት በአሰቃቂ ሁኔታ በመግደል የ2 ዓመት ህፃኗን ደግሞ ታናሽየዋን በገመድ በማነቅ እንደሆነ ነው እየተነገረ ያለው። እናስብ እንግዲህ እነዚህ ህፃናት ማሰብ የማይችሉ፣ ለራሳቸው መቆም መከራከር የማይችሉ የ3 እና የ2 ዓመት ህፃናት ናቸው። እንዲያው ቤት ውሏቸውንም ስንረዳ ያው ለትምህርት አቅም እንኳን ያልደረሱ መሆናቸውን ነው የምገነዘበው። ይህን አሰቃቂ ግፍ ፈጽማ እጇን ለፖሊስ የሰጠችው ሰራተኛ እድሜዋ ወደ 19 አካባቢ ነው። በደላላ አማካኝነት ከጎንደር እንዳስመጧት ነው የተነገረው። ምንም እንኳን አንዳንድ አለመግባባቶች ሊኖሩ ይችላሉ የሚል ጥርጣሬ ቢኖርም ነገር ግን የልጆቹ አባት የእሷ የሰራተኛዋ ወላጆች ጋር ሄዶ እንደ ባህል አረቄ ይዞ ተመርቆ ልጃችሁን አስተምራለሁ ብሎ እንደመጣ ከቤተሰቧ ጋርም ከሰራተኛዋ ቤተሰብ ጋርም እንደሚተዋወቅ ነው የተነገረው። እንደዚሁ መስከረም ላይ ትምህርት ትጀምራለች ተብሎ ሲጠበቅ እንደነበረ አካባቢ ያሉ ሰዎች ለኑሮ በዘዴ በሰጡት መረጃ ላይ ተናግረዋል። እና ምክንያቷ ምንም ይሁን ምን ከቤተሰቦች ጋር ያለው አለመግባባትም ሆነ ወደዚህ ወሰዳት፣ ሌላ ምክንያትም ይሁን ይሄ በምንም ምክንያት justify የማይደረግ የማያዳግም ህጋዊ ፍትሃዊ ነገር ሊወሰድበት የሚገባ ነው ብዬ አስባለሁ። አካባቢው የሚገኙ ነዋሪዎችም እየጠየቁ ያሉት ይህንን ነው። ፍትሃዊ የሆነ ነገር ሊወሰድ ይገባል። እንደዚህ አይነት ነገሮች እየተደጋገሙ ነው፣ በተለያየ አካባቢ እየሰማ ነው። ወላጆች ስጋት እየሆነብን ነው የሚል ነገር ነው እየተናገሩ ያሉት። እንደዚህ አይነት አሰቃቂ ወንጀሎች በሩቅ የምንሰማቸው በተለይም በአረብ ሀገራት የሚገኙ እህቶቻችን ጋር አንዳንድ ነገሮች ሲፈጠሩ የምንሰማቸው ጉዳዮች ነበሩ። አሁን ደግሞ በሀገራችን እንደዚህ የህፃናት ግድያ ከሰራተኞች ጋር በተያያዘ የሚፈጠረው ጉዳይ አሳሳቢ የሆነ እንደመጣ ነው እየተነገረ ያለው። መልካም ጥሩ እንደ ቤተሰብ የሆኑ አገልጋዮች፣ ሰራተኞች እንዳሉ ሁሉ እንደዚህ ደግሞ በክፋት የተመረዙ የሚያደርጉትን በቅጡ የማያሰቡ ሰዎችም ስላሉ ወላጆች ልጆቻችሁ ላይ ጥንቃቄ ብታደርጉ፣ እንደዚሁ ደግሞ በአገልጋይ ሆናችሁ በሰራተኝነት የምትሰሩ እህቶቻችን እባካችሁ ጥንቃቄ አድርጉ። አለመግባባቶችን በጥንቃቄ ለመፍታት ሞክሩ። ራሳችሁንም መጥፎ ነገር ውስጥ የሚከት የሚጥል ነገር ውስጥ ባትገቡ ጥሩ ነው የሚል መልእክት በዚህ አጋጣሚ ለማስተላለፍ እወዳለሁ። ለወላጆች እጅግ ከባድ ነው የሚሆነው ሁለት ህፃናትን በአንዴ ማጣት፣ በእንደዚህ አይነት ሁኔታ ማጣት የአሟሟትም ስርዓት አለው ብለን እስክናስብ ድረስ ነው አይደል እንደ ደረስ ነው በዚህ ወቅት እና እጅግ ከባድ ነው። ለወላጆች መጽናናትን እመኛለሁ።
ህፃናት በህይወት የመኖር መብት አላቸው። በሀገራችንም ሆነ በዓለም አቀፍ በተቀመጡ ህጎች የህፃናት መብቶች እንደዚሁ ደግሞ የመኖር እና ተያያዥ መብቶች እጅግ ግልጽ ሆኖ የተቀመጡ ናቸው እና እነዚህን መብቶች ህፃናት ሊከበርላቸው ይገባል ብዬ አስባለሁኝ። የቤቱ እየደረሰ ያለው ነገር ስንሰማ ከመደፈር አንስቶ የተለያዩ እንደዚህ አይነት የግድያ ድረስ የሚደርሱ አሰቃቂ የግድያ ወንጀሎች ህፃናት ላይ ያተኮሩበት ምክንያት በደንብ መመርመርና ፍትሐዊ የሆነ ቅጣት መሰጠት አለበት። ምክንያቱም አንድ ወንጀል ሲፈጸም ክፍተት ሲታይ ሌላኛው ወንጀል ላለመፈጸሙ መነሻ ላለመሆኑ እርግጠኛ መሆን አንችልም እና አንዳንድ ጊዜ የምንሰማቸው ህፃናት ላይ የሚደርሱ ግፎች፣ ውሳኔዎች እጅግ በጣም የሚያሳዝን ነው እና ይሄ ነገር ትኩረት ሊሰጥበት ይገባል። የሚመለከተው አካል ሁሉ ትኩረት መስጠት አለበት። ወላጆች ለልጆቻችሁ ከፍተኛ ጥንቃቄ ማድረግ አለባችሁ። እንደዚሁ ወጥተው በጅብ ተበሉ፣ ከሰሞኑ የምንሰማው ነገር እንደዚሁ በመደፈር በተለያየ ነገር ህፃናት ላይ የሚደርሰው ግፍ በቃ ሊባል ይገባዋል እና የነዚህ ህፃናት ደም መልስ መልስ ይሰጣል እኮ፣ አንድ ቀን አይቀርም። ነገር ግን ሰው ልጅ የሚችለው ማድረግ አለበት። ፈጣሪ ጣልቃ እንዲገባ የሰው ልጅም የሚችለውን ማድረግ አለበት። ጥንቃቄ ልናደርግ ይገባል። የሚመለከተው አካል ትኩረት ሊሰጠው ይገባል። በጣም የሚያሳዝን ነው። በየቦታው በተነሱ ግጭቶች፣ በሚነሱ ጭፍጨፋዎች ህፃናት ናቸው ትኩረት ሲደረጉ የምናየው እና ህፃናት ባላዩት፣ ባልሰሙት፣ በማያውቁት እጅግ እየተጎዱ እየረገፉ ነው ያሉት እና ትኩረት ይሰጥበት እና እጅግ በጣም የሚያሳዝን ነው። የሚመለከተው አካል ጠንከር ያለ አስተማሪ ቅጣት መውሰድ አለበት። ወላጆችም ጥንቃቄ ልታደርጉ ይገባል ብዬ አስባለሁኝ። ለወዳጅ ዘመዶች፣ በአካባቢው ላላችሁ ሁሉ መጽናናት እንዲሆን እመኛለሁ። እግዚአብሔር ይህን ነገር እንደዚህ አይነት የጨከነ ልብን እንዲያረጋጋ፣ እንዲያሰክን፣ ቆም ብለን ማሰብን ማሰላሰልን እንዲሰጠን እሱ ይርዳን እና ተገቢው አካል ይህንን ጉዳይ በድጋሚ በደንብ አጣርቶ ፍትህ ለህፃናቱ እንዲሰጥ ለመጠየቅ እወዳለሁ። በአሰቃቂ ሁኔታ የተገደሉት የጊዮናዊትና ክርስቲና አሟሟት ዙሪያ ያቀረብኩላችሁ መረጃ ይህንን ይመስል ነበረ። ከአሽሩካ ቻናል ስላተላችሁኝ አመሰግናለሁ። ነፍስ ይማር እላለሁ።